ነቢይ ነኝ ባዩስ እንዴት ይህንን መገለጥና ተአምራት ብሎ ይናገረዋል? በባለፉት ጊዜያት ጣሪያ ላይ እንደ ጦጣ ሲንጠለጠል፣ የመጽሐፍ ቅዱስ ገጽ ደግሞ እየገነጠለ ሲመገብ ቆይቶ ዛሬ ላይ አልበቃ ብሎት በንስሐ ይመለሳል ተብሎ ሲታሰብ ከእግዚአብሔር ጋር እደባደባለሁ ማለቱ ምን ይሉታል?
የእግዚአብሔር ክብር በቃ በጣም የእግዚአብሔር ክብር እናፍቃለሁ። አሁን ስለሚያነብ በማንበብ አልጠግበውም፣ አልጠግበውም በማንበብ ማለት ነው። ከዛ በኋላ ምንድን ነው፣ አነበብኩ በኋላ ነው መብላት የሚጀምረው። መጀመሪያ አነባለሁ። መጨረሻ በቃ የሚበላ ስላጣ እንደ ምግብ ነው፣ በቃ እንደዚህ እየቀደድኩ ነው የሚበላው። 13 ዓመት ነው የበላው። ከዛ በኋላ በቃ ለምን ምግብ የሌለበት ሰዓት ሁል ጊዜ በቃ እሱን ነው የሚበላው። እኔ በቃ ቁርስ፣ ምሳ፣ እራት በቀን በቃ ሰባት ሰባት ገጽ፣ ቁርስ፣ ምሳ ሰባት ገጽ። ዋናውን አላየህም። 34 ደቂቃ ዋና አለ። ከዚህ የባሰ የበለጠ አለ። ከዚህ የበለጠ እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ፣ ይኸው እግዚአብሔር ወንድ ከሆንክ እና ጌታ ይኸው ለምንድን ነው ይኸው በደንብ ስማ፣ ጌታ ምስክሬ ነው የምልህ። እኔ ይኸው ይሄንን ባለፈው ለሶፎንያስ እነግራለሁ ይፈራል ብዬ ዝም አልኩ። ዝም ብዬ ጫፍ ነግሬ ነው። እኔ ይኸው መጀመሪያ እንደተጻፈው እንደ እግዚአብሔር ቃል ኖሬ ነው። ከዛ በኋላ እኔ ገብርኤል አሁን ከዚህ በኋላ አሁን ገብርኤል ይሁን ሚካኤል ይሁን አሁን ከፈለገ ውሸት ከሆነ ና ገብርኤል ና እኔ እፈልጋለሁ። አሁን ጌታ ምስክሬ ውሸት ከሆነ ናና ያናግር፣ እኔ እንዲያናግር ነው የምፈልገው። ህያው ጌታ ምስክሬ ነው የምልህ። እኔ አሁን ከተጻፈው ውጪ መጀመሪያ ራሴን check አደርጋለሁ። መጀመሪያ እርግጣ እኔ አሁን እግዚአብሔር ና ብዬ ከእግዚአብሔር አሁን ይሄን ቪዲዮ ማለት ነው ይኸው ከእግዚአብሔር ጋር የሚደባደብ ነቢይ መጥቷል ብለህ ከፈለግ post አድርግ። ይኸው ከእግዚአብሔር ጋር ትደባደባለህ። ብዙ ጊዜ ተደባደብኩት። ለምኑ ይሰጣችኋል ብሏል። ፈልጉ ታገኛላችሁ፣ አንኳኩ ምን ሆናል? ይከፈትላችኋል። በዛ መስመር መሰረት ማለት ነው እለምናለሁ። ሲለምን እግዚአብሔር ጸጥ ካለ በቃ እኔና እግዚአብሔር ይኸው ማንም የለም እኮ፣ በር ዘግቼ ማንም አይግባ ብዬ ቤቱን ቆልፌ ይኸው ከእግዚአብሔር ጋር ጌታ ምስክሬ ይኸው እንደዚህ ጃኬት አውጥቼ ና እግዚአብሔር ወንድ ከሆንክ እኔ ይኸው እኔ ጌታ ምስክሬ ነው እኮ የምልህ። እግዚአብሔር ና ገብርኤል ና ሚካኤል ና ሱራፌል ና እኔ ይኸው አንተ ወንድ ከሆንክ ና እኔ ይኸው በተጻፈው በእግዚአብሔር ቃል እንኑር። ከዛ በኋላ እንተያያለን አለ። ሁሉ ና ብዬ ጸልያለሁ። እውነቴን ነው የምልህ። ይኸው እኔ አሁን ራሱ አሁን በቃ አሁን ይሄን ሲያወራ አሁን ራሱ እኔ እየመጣኝ ነው። ጌታ ምስክሬ ነው። ለምን ከተጻፈው ውጪ ይኸው አንተም ከተጻፈው ውጪ ከሆነ እኔን አለቅም። እኔን ከተጻፍኩት ውጪ ከሆንኩ እኔን እንዳትለቅ። መጀመሪያ ሁሉም ቃሉን ጠብቀ እንደ ቃሉ ኖረ ነው እግዚአብሔር የሚጋብዝ። እና ገብርኤል ሚካኤል ወንድ ከሆነ ጌታ አሁን ሚካኤል ጋር ገብርኤል ጋር መደባደብ ባይዘ መደባደብ በእኔ አልጀመረም፣ በእኔ አልጀመረም።
ማን ተደባድቧል? ሌላ?
አታውቅም? በመጽሐፍ ቅዱስ ጋር እግዚአብሔርን ታግሎ ያሸነፈ ሰው አለ እኮ።
ማን ነው እሱ?
ያዕቆብ።
እሺ፣ እንደዚህ በአካል ና ውረድ እንውረድ ተባብሎ ተፎካክሮ ነው እሱ።
ይኸው እና እዛ ቦታ ላይ ምን ይላል መሰለህ? እሱ ሰው ከአምላኩ ከእግዚአብሔር ጋር ታግሎ ምን ያደርግ ይላል? አሸንፈው ይላል።
እግዚአብሔርን።
አዎ፣ በቃ ታግሎ ማለት ነው። የታገለው በምንድን ነው ካልክ ቃል እግዚአብሔር ነው። እግዚአብሔር ቃል ነበር። ቃሉ ራሱ እግዚአብሔር ነው። ይኸው እንደዚህ ብዬ መጽሐፍ ቅዱስ ይዤ ና እንት አዎ ግድግዳ ላይ ቁጭ አድርጌ በረንዳ ላይ አድርጌ ና ይኸው እንት አለ ይኸው እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር እንተ እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ ምስክሬ እንደ ሰው ነው የሚደባደበው። ምንድን ነው ትላለች ሴትዮዋ ቤት ላይ ማለት ነው። ምንድን አይ አይጥ ምናምን ቤት ላይ የመጣ ያስቸግረው ነው። እኔ እኮ ይኸው ከመጽሐፍ አውራ አውራ አው እግዚአብሔር አውራ ይኸው አውራ እኔም አውራ እንዲታውራ ነው የምፈልገው፣ እንዲታውራ ነው የምፈልገው ብዬ በቃ አወራለሁ ከእግዚአብሔር ጋር።
ከእግዚአብሔር ጋር
የሚገርመው ነገር ባይዘ በህይወት ዘመን እንደ እኔ አይነት ያለ ሰው በምድር ላይ የለም። እኔ አለ ብዬ አላስብም። እግዚአብሔር ለምን አዎ እግዚአብሔር
እኔ ይሄን እመሰክራለሁ። ለምን መሰለ? እግዚአብሔርን ና ውረድ ብሎ በሰውኛ ቋንቋ በቦክስ እንደዚህ አልገጠመኝም በታሪክ።
አዎ
እግዚአብሔርን የሚያምን ሰው እኔ የማውቀው ድፍት ብሎ ሲጸልይ ቃሉን እባክህን አትርሳኝ ሲልና ሲማጸን ተንበርክኮ ሲጾም ሲጸልይ እግዚአብሔርን መታገያው መንገድ ይሄ ነው።